السلام عليكم ورحمة الله وبركاته። ውድ የናጅ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ትናንት ወደ በለቀቁት ቪዲዮ ላይ comment አስተያየት አስቀምጣችሁ ነበርና የብዙዎቻችሁ ስለሆነ ጥያቄው ሁላችሁንም ጠቅላላ አድርጌ ለመመለስ ያህል በቪዲዮ መጥቻለሁ ማለት ነው። በዛውም ደግሞ የምትጎበኙት ሀገር፣ የማታውቁት ሀገር ግን በጣም የሚያምር የገጠር ክፍለ ሀገርን ታያላችሁ ማለት ነው። ወደ መጨረሻ ላይ ለምታረጉልኝ ትብብር ከልብ ነው የማመሰግነው። Share like ኣችሁ እየደረሰኝ ነው፣ በጣም ነው የማመሰግነው። አሁንም ደግሞ comment አስቀምጡ መልእክት ካላችሁ ማለት ነው። ታርጎ ያደረግሽበትን ቁጥር አስቀምጭልን እያላችሁ ነበር አብዛኛዎቻችሁ። እንግዲህ መጀመሪያ ላይ ትንሽ የቪዲዮ አለች ስረት በነበረ ሰዓት ማለት ነው፣ ምንም ነገር አሳያችሁ ነበረ፣ ግን ምንም ነገር የቀረ የለም፣ ጠፍቷል ቪዲዮ ማለት ነው። እና እንግዲህ ይሄ የምታዩት ሀገር በዚሁ አጋጣሚ ወደኛ ሀገር ገጠር ክፍለ ሀገር ነው ማለት ነው። ያው ለጉብኝት ወደ ተራራ እየወጣ ነው። ወደ ተራራ ስንወጣ ደግሞ በጣም ብዙ ሀገሮች ይታያሉ። ጓን ያለ ተራራማ ቦታ ስለሆነ ማለት ነው። ግን ያው ገደላ ገደል ነው። ያው አሁንም እየወጣንበት ያለ ነው፣ ፍየል ነው የሚወጣበት። ግን በጣም ነው የሚያምረው። በዛ ሰዓት ዝናብ ጥሎ ነበረ። ዝናብ እንግዲህ ጉም ታውቃላችሁ፣ ሀገሩን ጉም ይዞታል፣ ሸፍኖታል። አብዛኛው ሀገር አይታይም። ነገር ግን የሚታየውን ያህል ልኬላችኋለሁኝ በዛው እየጎበኛችሁ ማለት ነው። እና ኢንሻአላህ ቁጥሩን አስቀምጥላችኋለሁኝ ትይዛላችሁ፣ አናግሩት። እንግዲህ እኔ የላኩት መቼ ላይ ነው? ሮመዳን ላይ ነው። ከሮመዳን ወዲህ ያለው አየር ምን አይነት ነው የሚለውን እናንተ ተነጋገሩ። ለታማኝነታቸው ወላሂ እኔ እንጃ በጣም ታማኝ ናቸው። እኔ በሰላም ስለደረሰልኝ ነው። ምንም ነገር ሳይነካ ቁልፉ ራሱ ይከፈታል ብለው በማሰብ ቢሆነ በሽቦ ነገር እንደውም አስገብቼላችኋለሁ ቪዲዮውን፣ በሽቦ ነገር ራሱ ጥምጥም ጥምጥም አድርገው ስር አድርገውታል ማለት ነው። ግን ምንም ነገር የጎደለ ነገር የለም ማለት ነው። እቃችሁ በሰላም ኮምቦልቻ ድረስ ይመጣል። ኮምቦልቻ ከነሱ መጋዘን መውሰድ ይችላላችሁ፣ ወይም ደግሞ እነሱ ከዛም በኋላ ትራንስፖርት የሚሰራላቸው በእነሱ ማምጣት ትችላላችሁ ማለት ነው። ታርጎ የሚልከው ልጅ ዋናው ጅዳ ነው ያለው፣ ግን የስራ አጋሮቹ መዲናም ሪያድም የተለያዩ ቦታዎች እንዳሉ ነው የነገረኝ። Profile ሏ ራሱ ምልክቷን አስቀምጥላችኋለሁኝ። ልጁ አሊ ሰይድ ይባላል ማለት ነው። የኔ ጓደኛዬ የወንድሟ ጓደኛ ነው። ጓደኛዬ ደግሞ እዚሁ ቤት አካባቢ ጎረቤት ነን ማለት ነው። እና ታማኝ ሰው ስለሰጠሽኝ አንቺንም በጣም ነው የማመሰግነው የኔ ውድ እህት። እና ቁጥሩን 0554707397 ነው። ልድገምላችሁ፣ 0554707397። ዱባይ ለጠየቃችሁ እኔ ዱባይን አላቅም፣ አላሁ አለም። እኔ ከሳውዲ ስለሆነ የላኩት ዱባይ እሱ ይኖረዋል አይኖረውም አላቀውም። ጠይቁት፣ ካለ ያናግራችኋል ማለት ነው። ልጁ መልእክት ራሱ በጣም ይመልሳል፣ በአፋጣኝ ነው የሚመልሰው። ራሱ ደውሎ ራሱ ያለውን ነገር ያስረዳችኋል። እንደገና እቃ ስትልኩ ደግሞ የተቀባይ ቢያንስ ሁለት ሰው ሶስት ሰው ስም ትሰጡትና የአንዱ ስልክ እምቢ ቢል የአንደኛው ስልክ ይሰራል። የተቀባያችሁን ስም በስነ ስርዓት ትጽፉና ከነ ስልክ ቁጥር ትሰጣላችሁ። ከዛም በኋላ እሱ ደግሞ አንድ ላይ ያደርግና የበርሜላችሁን ኮድ ይሰጣችኋል ማለት ነው። እኔ ላው ላይ ተጽፎ ራሳቸው ናቸው የጻፉት፣ ነግረውኛል በዋትሳፕ A024 ብለው ማለት ነው። ስለዚህ ይህንን ኮድ መርሳት የለባችሁም። ለምን እዚህ እቃው ከመጣ በኋላ ትጠየቃላችሁ። ስንት ነው ኮዳችሁ፣ በማን በማን ስም ነው የተላከው ተብሎ ትጠየቃላችሁ። እና ያንን እንዳትረሱ ማለት ነው። እንግዲህ የዛሬው አየር ምን አይነት እንደሆነ አላውቅም። ደውላችሁ አጣሩ። እኔ እንደነገርኳቸው ረመዳን ላይ ነው የላኩት። የደረሰልኝ ግን ከወር በፊት ነው። ቢያንስ እኔ አሁን ቪዲዮውን ከቀረጽኩት ካቆየሁት ወር ምናምን ይሆነዋል። ለምን ቤተሰብ ጋር ክፍለ ሀገር ሄጄ ነበር ምናምን፣ በዛ ላይ ዋይፋይ አልተስተካከለልኝም ነበረ ቆይቷል። ይሄ የምታዩት ሀገር እንግዲህ ገጠር የኔ ሀገር ትውልድ ሀገሬ እናት አባቴ ያሉበት ሀገር ነው ይሄ ማለት ነው። የምታዩት ይችን ትመስላለች። በጣም ነው የምታምረው። በጣም ነው እኔ ራሱ የምወዳት። የተወለደበትን ማን ይጠላል እንዳትሉ፣ ግን መንገዷን ግን አልወዳትም። መንገዷ በጣም ታደክማለች ማለት ነው። ለማንኛውም የልጎት ልጆች የሆናችሁ ይኸውና አገራችሁ። በነገራችን ላይ ከልጎት ልጅ ዚና ሰይድ አለሽ እና የኔ ውድ እህት ላይ ወጥቼ ያው አልቀረጽኩኝም፣ ላይ አልወጣሁኝም፣ አላደረሰኝም።
እና ኢንሻአላህ ላይ ያለውንም ሀገር አዘልቅልሻለሁኝ የኔ ውድ በቀጣይ ማለት ነው። ሌሎቻችሁ ደግሞ ይኸው ጎብኙ፣ ጉብኝት ይሏችኋል። ይሄ ነው አርባ ምንጭና ባህር ዳርን ነው እንዴ እናንተ ሁሌ የምትጎበኙት የምታዩት? ይኸው አርባ ምንጭ ትልቁ አርባ ምንጭ ትልቁ ባህር ዳር ይባላል ይሄ ማለት ነው። ስለዚህ ትልቁ ባህር ዳርን እንድትጎበኙ በትህትና ጠይቄያችኋለሁ። ምንም የሚናፍቃችሁ ነገር አለ? ምንም የሚናፍቅ ነገር የለም። ሁሉ ነገር አለ። ገደሉ፣ ሜዳው፣ አፈሩ፣ ፍየሎቹ፣ ተራራው ምንም ይችን አይቶ ይሄ ግን ነገር ናፈቀኝ የሚል የለም። እርቅስ ይሄ ነገር ትዝ አለኝ ትዝታ ወይ ትዝታ እንዳትሉ። ለማንኛውም ይሄን ይመስላል። እዚህ ጋር ፍየሎች እያገዱ ናቸው። ያጎቶቼ ልጆች ናቸው በነገራችን ላይ እዚህ ጋር ያሉት ማለት ነው። የወይኛው ሀገር ማለት ነው። የሀገሬ ትውልድ ሀገሬ። እዛ ታች ደግሞ እንደምታዩት እርሻ እያረሱ ነው። እርሻ ስንዴ በሰዓቱ እየተዘራ ነበረ። ስንዴ እርሻ እየታረሰ ነው እኛ የሄድ ነው ማለት ነው። በሰዓቱ ስንሄድ በነበረበት ሰዓት ማለት ነው። እና እርሻ ስንዴ እየዘሩ ነበር። እና ይሄን ይመስላል እላችኋለሁኝ። የገጠር ኑሮ፣ የኢትዮጵያ ኑሮ ሁሉም በፊ ነው። እንግዲህ እርሻ ደግሞ ሳርስ ደግሞ ሳላሳያችሁ በቃ ለቀጣዩ ደግሞ እርሻ እያረስኩኝ አረም እያረምኩኝ አሳያችኋለሁ ማለት ነው። ይሄንን ሀገር የምታውቁ ደግሞ ወደዚህ ወደ ዲፍጫቆ የሚባለው ሀገር ያላችሁ ወደ አባሌ ሀገር ወደዚህ ወደ ማኖሽ በታች ነው ይሄ ሀገር ማለት ነው። ማኖሽ ስር ያለው ድፍጫቆ የሚባለው ሀገር ነው። ይሄ ደግሞ ስንመጣ ነው ያነሳሁትኝ ማለት ነው። ስለተከታተላችሁ ከልብ እናመሰግናለን።